እንደምን አላችሁ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዤ ቀርቤያለሁ። ከዜናዎቹ ጋር ቤቴል ታምራት ነኝ። አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። በአዳማ በህዳር ወር ይካሄዳል የተባለውን ኮንፈረንስ ተከትሎ በአዳማና ዙሪያው ላሉ ምዕመናን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መግለጫ ሰጠ። ለኢትዮጵያ ምስጋና ወንጌላዊት ቤተ ክርስቲያን የጠቅላላ ጉባኤ አባላት የመሪነትና ተከታታይነት ስልጠና ተሰጠ። ከውጪ ቤይሩት በእስራኤል ከባድ የአየር ጥቃት መመታቷን የሀገር ውስጥ መገናኛ ብዙኃን ገለጹ። የቴክሳስ ትምህርት ቤት ኃላፊዎች የመጽሐፍ ቅዱስ ትምህርትን ያካተተ የመጀመሪያ ደረጃ ስርዓተ ትምህርት እንደሚሰጥ ተናገሩ። ተመልካቾቻችን፣ አሁን ደግሞ ወደ ዝርዝር ዜናዎች አለፍኩኝ። አብራችሁን ሁኑ። በአዳማ በህዳር ወር ይካሄዳል የተባለውን ኮንፈረንስ ተከትሎ በአዳማና በዙሪያው ላሉ ምዕመናን ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መግለጫ ተሰጠ። መግለጫውን እንደሚከተለው ተመልክተነዋል።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ለማለት እወዳለሁ። በተለይም ደግሞ በአዳማና አካባቢው የምትኖሩ ወገኖች፣ እህቶች፣ ወንድሞች እግዚአብሔር እንኳን ለዚህ ጊዜ ለዚህ ወቅት አደረሳችሁ እያልኩኝ ዛሬ ዋናው ነገር መልእክት ለማስተላለፍ ያህል ነው። በተለይም ደግሞ ከዳግ ሂዋርድ ከሚባል ሰው ጋራ በመተባበር ብርሃነ ክርስቶስ አዳማ ያለው branch እንደዚሁም ደግሞ የካውንስሉ የምስራቅ ሸዋ ዞን አዳማ ማስተባበሪያ ጽሕፈት ቤት ድጋፍ ኮንፍራንስ ለማካሄድ በህዳር ወር ውስጥ ዝግጅትን እየተደረገ እንዳለና መልእክት ለሁሉም እየተላለፈ እንደሆነ በሚዲያ ሰምተናል። ይሄ እንግዲህ በመጀመሪያ ደረጃ ብርሃነ ክርስቶስ ቤተ ክርስቲያን ዋናው ጽሕፈት ቤት በዚህ ጉዳይ ላይ እንደሌለበት ተረድተናል። በተመሳሳይ መልኩ ደግሞ የምስራቅ ሸዋ ዞን አዳማ ማስተባበሪያ ቅርንጫፍ የካውንስሉ ዋናውን ጽሕፈት ቤት ሳይጠይቅ የትብብር ደብዳቤ ጽፎ እንዳለ ለመገንዘብ ችለናል። እና ዋናው ትልቁ ነገር ግን ዳግ ሆዋርድ እንደሚታወቀው የራሱ የሆነ አስተምሮ ያለው ሰው ነው። እኛ ደግሞ በተለይም የወንጌል አማኞች አብያተ ክርስቲያናት ካውንስል ሲቋቋም ሰባት አዕማደ እምነቶች ላይ መሰረት በማድረግ ነው። እነዚህ ዋና የእምነት መሰረቶቻችን በተለይም ለወንጌላውያን መነሻም መድረሻችንም ስለሆኑ እነዚህን ማዕከል ባደረገ መልኩ ነው ካውንስሉ የተቋቋመ። ዳግ ሆዋርድ አስተምሮ ዋና አዕማድ ከምንላቸው አስተምሮዎች ጋር የሚጣረስ ነው። ይህንንም ደግሞ የስነ መለኮት ኮሚሽን አጥንቶ በዝርዝር ለጽሕፈት ቤቱ አቅርቦልን ተመልክተናል። ስለዚህ በመተዳደሪያ ደንባችን እንደሚታወቀው ሁላችንም እናውቃለን ብዬ አስባለሁ። አባላት አብያተ ክርስቲያናት፣ ሚኒስትሪዎች፣ ህብረቶች በአንዱም ተቃራኒ የሆነ አቋም ያለው አስተምሮ ያለው አባል መሆን መቀጠል እንደማይችልና ይህም ደግሞ እስከ መሰረዝ እንደሚያደርስ ተደንግጎ ተቀምጧል። እና ይሄ ግልጽ በሆነበት ሁኔታ አዳማ ያለው የእኛ ቅርንጫፍና ብርሃነ ክርስቶስ ቤተ ክርስቲያን እንደዚሁ አዳማ ያለው ቅርንጫፍ በመተባበር የጀመሩት ነገር ትልቅ ስህተት እንደሆነ ከዋናው ጽሕፈት ቤታቸው ጋር ከመሪዎች ጋር ሳይነጋገሩ፣ ሳይጠይቁ፣ ሳይረዱ፣ ሳይገነዘቡ ስለሆነ ይሄ በአስቸኳይ በአስቸኳይ ሊታረም የሚገባ ጉዳይ ነው። ስለዚህ በህዳር ወር ሊካሄድ ያለው አዳማ ላይ ከተማ ላይ ሊካሄድ ያለውን ፕሮግራም ካውንስሉ አጥብቆ የሚቃወም ስለሆነ ምዕመናን በሙሉ ወደዚያ ፕሮግራም እንዳይሄዱ ከወዲሁ አደራ ለማለት እንፈልጋለን።
ለኢትዮጵያ ምስጋና ወንጌላዊት ቤተ ክርስቲያን የጠቅላላ ጉባኤ አባላት የመሪነትና ተከታታይ ስልጠና ተሰጠ። በዚህም ስልጠና የ35ኛ ዓመታዊ ጉባኤ በተጨማሪ የአራብሳ አጥቢያ የተቋቋመችበትን አንደኛ ዓመት ክብረ በዓል ምክንያት በማድረግ በተደረገው ኮንፈረንስ ላይ የጉባኤው አባላት ከቤተ ክርስቲያኒቱ አባላትና ጥሪ ከተደረገላቸው እንግዶች ጋር በመሆን መንፈሳዊ መርሃ ግብሩን ተካፍለዋል። በእነዚህ ቀናት እግዚአብሔርን በመፈለግ ስለሚገኘው መንፈሳዊ በረከትና ትምህርት የተሰጠም ሲሆን፣ ሰይጣን እንዳለና ጠላታችን እንደሆነ ተገንዝበን ሁልጊዜ መንፈሳዊ ጦርነት መደረግ እንዳለበትም ትምህርት ቀርቧል። በመጨረሻም የደብረ ዘይት የሀና ለመዘምራን ያገለግሉ ሲሆን፣ የደብረ ዘይት ምስጋና ሀ መዘምራን ከ30 ዓመት በፊት ጌታ የሰጣቸውንና ለአብያተ ክርስቲያናት በረከት የሆነውን ዝማሪያቸውን በምስጋና ወንጌላዊት ቤተክርስቲያን ተገኝተው አገልግለዋል። መረጃውን ያገኘነው ከኢትዮጵያ ምስጋና ወንጌላዊት ቤተክርስቲያን ገጽ ላይ ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ለመማር ማስተማር ሂደትና ለአገልጋዮች የሚረዱ የተለያዩ መንፈሳዊ መጻሕፍትን በጊምቢ ጆርጎ ሲኖዶስ ጊምቢ ከተማ ለሚገኘው ለጊምቢ ሁለንተናዊ ሴሚናሪ እና በአምበሪቾ ብላቴ ሲኖዶስ ለሚገኘው ሽንሽቾ መጽሐፍ ቅዱስ ትምህርት ቤት የመጽሐፍ ድጋፍ አበርክቷል። መጽሐፍቶቹንም የጊምቢ ጆርጎ ሲኖዶስ ፕሬዝዳንት ቄስ አዲሱ መልካና የአምበሪቾ ብላቴ ሲኖዶስ ፕሬዝዳንት ቄስ ሰማቱ ሂቤቦ በቤተ ክርስቲያኒቱ ዋና ጽሕፈት ቤት በመገኘት ከቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ውዴሳ እጅ ተረክበዋል። የጊምቢ ሁለንተናዊ ሴሚናሪ በ2001 ዓ.ም ተመስርቶ በዲፕሎማ ፕሮግራም ማስተማር የጀመረ ሲሆን፣ በአሁኑ ጊዜ በሁለቱም ፕሮግራሞች ተማሪዎችን ተቀብሎ እያስተማረ ይገኛል። የሽንሽቾ መጽሐፍ ቅዱስ ትምህርት ቤትም እንዲሁ በ1993 ዓ.ም የተመሰረተ ሲሆን፣ በአሁኑ ጊዜ በሰርቲፊኬትና በዲፕሎማ በአማርኛና በእንግሊዝኛ ፕሮግራም እያስተማረ ይገኛል። ሴሚናሪው እና የመጽሐፍ ቅዱስ ትምህርት ቤቱ ከቤተ ክርስቲያኒቱ አልፈው ለሌሎች አብያተ ክርስቲያናትም በረከት የሆኑና እየሆኑ ያሉ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ተቋማት መሆናቸው ተገልጿል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ውዴሳ የመንፈሳዊ መጽሐፍቱን ድጋፍ ለቤተ ክርስቲያኒቱ ያደረጉትን ራፊክ ፋውንዴሽን እና ሉተራን ሄሪቴጅ ፋውንዴሽን እና ሌሎችንም በማመስገን መጽሐፍቶቹ ለቤተ ክርስቲያኒቱ ሴሚናሪዎች፣ መጽሐፍ ቅዱስ ኮሌጆችና ትምህርት ቤቶች ከተባባሪ ድርጅቶች ጋር በመሆን ድጋፍ የማድረጉ ስራ እንደሚቀጥል ገልጸዋል። መረጃው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የልጆችና ወጣቶች አገልግሎት ነው። ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። ቤይሩት በእስራኤል ከባድ የአየር ጥቃት መመታቷን የሀገር ውስጥ መገናኛ ብዙኃን ገለጹ። ዳንኤል አንተነ እንደሚከተለው ተጨማሪ ዝርዝሩን ያቀርበዋል።
እስራኤል በማዕከላዊ ቤይሩት ላይ ከፍተኛ የአየር ድብደባ መፈጸሟንና በርካታ ሰዎች መሞታቸውን የሊባኖስ መገናኛ ብዙኃን ገለጹ። በዋናው ከተማዋ ባስታ የሚገኝ ባለ 8 ፎቅ የመኖሪያ ህንፃ በአምስት ሚሳይሎች ተመቶ ሙሉ በሙሉ መውደሙን የሊባኖስ የብሔራዊ ዜና አገልግሎት ዘግቧል። የሂዝቦላ አልማናል ሚዲያ በበኩሉ የሊባኖስን ጤና ጥበቃ ሚኒስቴር ጠቅሶ እንደዘገበው በጥቃቱ አራት ሰዎች ሲገደሉ 23 ሰዎች ቆስለዋልም ነው የተባለው። የህንፃው ፍርስራሽ የሚያሳዩ ቪዲዮዎች መውጣትም ጀምረዋል። የእስራኤል ጦር ሊነጋጋ ሲል በፈጸመው ጥቃት ላይ እስካሁን ድረስ አስተያየት አልተሰጠም የተባለም ሲሆን፣ የእስራኤል መከላከያ ሰራዊት በመስከረም ወር በሂዝቦላ ላይ ከፍተኛ ጥቃት መሰንዘር የጀመረም ሲሆን በርካታ የአየር ድብደባዎችን በመፈጸም ወታደሮችን ወደ ሊባኖስ ልኳል። ባለፈው ዓመት መስከረም መጨረሻ ሐማስ በደቡብ እስራኤል ላይ ጥቃት ከፈጸሙ በኋላ በኢራን የሚደገፈው ሂዝቦላ አጋርነቱን ለማሳየት ተደጋጋሚ ሮኬቶችን ወደ እስራኤል አስወንጭፏልም ተብሏል። እስራኤል ከሂዝቦላ ጋር የምታደርገው ጦርነት ካበቃ በኋላ በቡድኑ ጥቃት ምክንያት በሰሜን እስራኤል ይኖሩ የነበሩ የተፈናቀሉ ወደ 60 ሺህ የሚጠጉ ነዋሪዎች ለመመለስ አልማለች። በሊባኖስ በተነሳው ግጭት ከ3500 በላይ ሰዎች መሞታቸውና ከ1 ሚሊዮን በላይ የሚሆኑ ከቤት ንብረታቸው መፈናቀላቸውን የአገሪቱ ባለስልጣናት ተናግረዋል።
ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል ነው ተባለ። አሜሪካና ሌሎች የኔቶ አባል ሀገራት ለዩክሬን የረጅም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ ኪቭ ሞስኮን ከሰሞኑ አጥቅታለች። ይህን ተከትሎ ሩሲያ ኦሬሽኒክ በተሰኘ አዲስ አህጉር አቋራጭ ሚሳኤል ዩክሬንን መታለች። እንደ ሩሲያ መከላከያ መግለጫ ከሆነ ወደ ዩክሬን የተተኮሰው ኦሬሽኒክ ሚሳኤል በዲኒፕሮ የሚገኘውን የሚሳኤል ማምረቻና የጦር መሳሪያ መጋዘንን አጥቅቷል። የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስና አህጉር አቋራጭ የኒውክሌር አረር መሸከም የሚችል ነው ተባለ። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳኤሉ በቀጣይ የማሻሻል አቅም እንዳለውና ሞስኮ ይህንን ሚሳኤል በብዛት ሊኖራት እንደሚችልም ገልጸዋል። የካሊፎርኒያው ዓለም አቀፍ ጥናት ባለሙያ የሆኑት ጀፍሪ ሉዊስ በጉዳዩ ዙሪያ ለጋርዲያን ጋዜጣ እንደተናገሩት የሩሲያ አዲሱ ሚሳኤል አሜሪካና ጀርመን የረጅም ርቀት ሚሳኤል ማዕከል ለማቋቋም ላቀዱት ምላሽ ሊሆን እንደሚችል ገልጸዋል። የብሪታንያ ጦር በበኩሉ የሩሲያ አዲሱ ሚሳኤል አውሮፓን ኢላማ ለማድረግ ተብሎ የተሰራ እንደሆነ ገልጸዋል። ከደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 እንዲሁም ፖላንድ ለመድረስ 8 ደቂቃዎች በቂ መሆናቸውን አርቲ ዘግበዋል። ከዚህ በተጨማሪም በ40 ደቂቃዎች ውስጥ በአሜሪካ ያሉ ኢላማዎችን መምታት እንደሚችልም በዘገባው ላይ ተጠቅሷል። በመጨረሻ የቴክሳስ ትምህርት ቤት ኃላፊዎች የመጽሐፍ ቅዱስ ትምህርትን ያካተተ የመጀመሪያ ደረጃ ስርዓት ትምህርት እንደሚሰጥ ተናገሩ። የቴክሳስ ትምህርት ባለስልጣናት ማክሰኞ ዕለት ከመዋለ ሕጻናት ጀምሮ ላሉ ሕጻናት የመጽሐፍ ቅዱስ ትምህርቶችን ያካተተ አዲስ ስርዓተ ትምህርት እንዲሰጥ ድምፅ መስጠታቸውም ተገልጿል። ይህም በግዛቱና በሌሎች ቦታዎች ክርስቲያናዊ መርሆችን ወደ ሕዝብ ትምህርት ቤቶች ለማምጣት የሚደረገው ጥረት አካል ነውም ተብሏል። የቴክሳስ ትምህርት ባለስልጣናት ክርስቲያናዊ መርሆችን ወደ ህዝባዊ ትምህርት ቤቶች ለማምጣት በክፍለ ሀገርና በሌሎች ቦታዎች ላይ እያደገ ላለው ጥረት አካል የሆነውን ከመዋለ ሕጻናት ጀምሮ ላሉ ሕጻናት የመጽሐፍ ቅዱስ ትምህርቶችን ያካተተ አዲስ የትምህርት ስርዓት ይሁንታን መስጠታቸውን ተከትሎ ለትምህርት ቤት ዲስትሪክቶች አማራጭ የሆነው የመማሪያ እቅድ የአሜሪካ ህገ መንግስት ሃይማኖቶች ላይ የሰጠውን ክልከላ የሚጥስና ቤተክርስቲያንና መንግስት መለያየት አለባቸው የሚሉ ትችቶችም ተነስተዋል። የግዛቱ የትምህርት ቦርድ በቀጣይ በሚደረገው ስብሰባ የመጨረሻውን ይሁንታ ሊያገኙ በሚችሉ ፕሮግራሞች ስርዓተ ትምህርቱ እንዲይዝ 8.7 ድምፅ ማሸነፋቸው ተገልጿል። በመጀመሪያ ችሎት ከ100 በላይ የህብረተሰብ ክፍሎች የሰጡትን አስተያየት ተከትሎ ቴክሳስ በአሜሪካን ህዝብ ትምህርት ቤቶችን ለማስተዋወቅ ግንባር ቀደም ስትሆን ምናልባትም እየጨመረ የሚሄደውን የቀኝ ክንፍ ጠቅላይ ፍርድ ቤት ለመመዘን ይጋብዛል የተባለም ሲሆን ተመራጩ ፕሬዝዳንት ዶናልድ ትራምፕ ለእንደዚህ አይነት ጥረቶች ድጋፍ መስጠታቸውንም ሮይተርስ በዘገባው አስታውቋል። ተመልካቾች፣ የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። በአዳማ በህዳር ወር ይካሄዳል የተባለውን ኮንፈረንስ ተከትሎ በአዳማና ዙሪያው ላሉ ምዕመናን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መግለጫ ሰጠ። ለኢትዮጵያ ምስጋና ወንጌላዊት ቤተ ክርስቲያን የጠቅላላ ጉባኤ አባላት የመሪነትና ተከታታይነት ስልጠና ተሰጠ። ከውጪ ቤይሩት በእስራኤል ከባድ የአየር ጥቃት መመታቷን የሀገር ውስጥ መገናኛ ብዙኃን ገለጹ። የቴክሳስ ትምህርት ቤት ኃላፊዎች የመጽሐፍ ቅዱስ ትምህርትን ያካተተ የመጀመሪያ ደረጃ ስርዓተ ትምህርት እንደሚሰጥ ተናገሩ። ተመልካቾች፣ የዕለቱ ዜናዎቻችን ይህንን ይመስሉ ነበር። አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ነኝ። ከአዘጋጆቹ ነጻነቱ አቁማና ዳንኤል አንተነ ጋር እንዲሁም ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ነበርን። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።